ከፊትሽ ሲደርስ ተርበተበተብሻል።
አንተ ምንድን ነው የምታወራው?
አዎ አንተም አውቀህ ነበር።
ይሄ ልብ እንዳለው ሰው ፎክሮ መጥቶ ከፊትሽ ሲደርስ ሽንቱ አልመጣም።
አንተም ችረፍ።
ተው እንጂ ነገር።
እኔ ላይ ጓገጭ ከምትል ለምን አትነግራት?
አሴር ንገረኝ፣ ምንድን ነው?
ትሰማኛለህ? የምትነግራት ከሆነ አቱካት፣ ካልሆነ ግን እኔ እነግራታለሁ።
ወይኔ ጆሮ፣ ይህ ልጅ ዘንድሮ ሊያሳብደኝ ነው።
ኧረ ቀስ በል።
ጊዜ ቆይ እናንተ ልጆች እየቀለዳችሁ ነው ወይስ የምራችሁን ነው?
ይሄ እብድ የሆነ ልጅ ዝም ብሎ ነው ቀላሉ ነገር የሚያካብደው።
ምንድን ነው እስኪ ንገረኝ።
የሆነ ጊዜ መንገድ ላይ እየሄድን የሆነች ልጅ ከሆነ ሴትዮ ጋር አይተሻት ደንግጠሽ ነበር። እሷን ደግሞ father እየታመሙ ሰዓት ሆስፒታል አይቻት ነበር።
ማንን? እርግብና ወይዘሮ ባዩሽን ነው?
እኔ ስማቸውን አላውቅም፣ ግን ለምንድን ነበር የደነገጥሽ?
ቆይ ለምን ፈለግከው? ለምንድን ነው የምትጠይቀኝ?
አይ ለምንም ዝም ብዬ ነው።
ይኸውልሽ ሀና፣ ይሄ ልጅ አንቺ ፊት ሲደርስ የሚርበተበተው ለምን መሰለሽ?
ይህ ድንጋይ የሆነ ልጅ ዛሬ እገልሃለሁ።
መታኝ በላልኩ። ምን አደረኩኝ? ንገራት።
እንደው ምን ይሻላቸዋል እብድ የሆኑ ልጆች።
ደግሞ ስልክሽ ላይ ምን እያየሽ ነበር?
ከሀና ጋር በፊት የተነሳነውን ፎቶ እያየው ነበር። አንተም እኮ አለበት።
እንደዛ ከሆነማ ሊያው
አያምርም? በእናትህ
በጣም ነው የሚያምሩት። ይህንን መቼ ነው የተነሳችሁት?
ሀና እንደመጣች አካባቢ የተነሳ ነው ፎቶ ነው።
እንዴ
እንዴ ምንድን ነው? ምን አይቶ ነው? እዚህ ቤት ችግር አለ ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ምናሴ በስተመጨረሻም እንግዲህ እውነቱ ላይ ደርሶበታል ማለት ነው። እንግዲህ ምናሴ ካሁን በፊት ሀና የተነሳችው ፎቶ ላይ እንዲሁም ደግሞ ሰላም ስልክ ላይ ያለውን ፎቶ በሚመለከት ሰዓት ካሁን በፊት የሀናን ፎቶ ሲመለከት እንግዲህ ጠፋ የተባለውን መስቀል እንዲሁም ደግሞ እርግብ እጅ ላይ የታየውን መስቀል አይቷል ማለት ነው። ምናሴ እንግዲህ እውነቱን ሲያውቅ ካወቀ በኋላ የሰላምን ስልክ ወርውሮት ነበረ የሄደው ማለት ነው። እንግዲህ እውነቱ ስለተደረሰበትና የሀና እውነት ሊወጣ ስለሆነ በጣም ነው ደስ ያለኝ። ደስ ያላችሁ ሁላችሁም እንግዲህ comment ላይ እኔም በጣም ደስ ብሎኛል እያላችሁ comment አድርጉልኝ። እንዲሁም like፣ share እያደረጋችሁ እንግዲህ አብሮነታችሁን አሳዩኝ ማለት ነው። እንግዲህ ምናሴ ከዚህ በኋላ ምን የሚያደርግ ይመስላችኋል? ምናሴ እንግዲህ አሁን ላይ እውነቱን 100% ስላወቀ ምን ሊያደርግ ወይንም ደግሞ ምን ሊፈጠር የሚችል ይመስላችኋል? ምክንያቱም እንግዲህ ካሁን በኋላ እርግብን ነው ስለ መስቀሉ መገኛ የሚጠይቃት ወይንስ ደግሞ ካሁን በፊት የመስቀሉ ሁኔታ ወይንም ደግሞ እሷ ጋር ስለነበረ ሄዶ ሀናን ይጠይቃታል ማለት ነው። ሀናን ከጠየቃትም ደግሞ እውነቱን ትነግረዋለች። ምክንያቱም ምናሴ ከዚህ በላይ ማስረጃ ሊፈልግ ስለማይችል ሀና የምትነግረውን ነገር በሙሉ ያምናል ብዬ አስባለሁኝ። በሌላ በኩል ደግሞ ሀና እንግዲህ በአሁን ሰዓት የነ ወይዘሮ ሜላትን ቤተሰብነት አልፈለገችውም። እሱም ደግሞ ያው ቤተሰብነታቸው አባቴን እንዲጋራ አልፈልግም ወይንም ደግሞ የእነሱ ቤተሰብ ሆኜ ከተገኘሁኝ ለምርጫ ልገደድ ስለምችል አልፈልገውም። ካሁን በኋላ ተነሱ ጋር ምንም አይነት ቤተሰብነት ሊያደርገኝ የሚችል እንቅስቃሴ አላደርግም ብላ በራሷ ወስና ነው ያለችው። በሌላ በኩል ደግሞ እንግዲህ ሀናን አሴር በጣም ነው የሚያፈቅራት ማለት ነው። በተደጋጋሚም ስለ እሷ ለጓደኛው ለተምቹ ያወራለታል። በእሷ የተነሳ እሷ እንደዚህ ሆና እያለ እንግዲህ እሷ የሆነ ነገር ከሆነች አሴርም እንግዲህ በጣም እንደሚደብረውና እንደሚከፋው ስለሚያውቅ ተምቹ ፍቅርህን ዛሬ ግለጽላት፣ አለበለዛ እኔ ራሴ ነኝ ሄጄ የምነግራት እያለ አስገድዶት እንግዲህ ሊነግራት ሄዶ ነበረ ማለት ነው። አሴርም ሄዶም እንግዲህ መናገር አልቻለም ማለት ነው። እንግዲህ ሲርበተበትና እሷ ራሱ ምን እንደሆነ በተደጋጋሚ ብጠይቀውም ሊነግራት እንዳልቻለ እሷም ግን የሆነ ነገር እንደተፈጠረ ጠርጥራለች ማለት ነው። ያው ፍቅር ሊገልጽላት እንዳሰበ ባይሆንም ግን አሴር ከአቶ ኖላዊ ጋር ሆኖ የሆነ ነገር እንደጀመረ አስባለች። ወይስ ደግሞ ይሄ ልጅ ምን እየሆነ ነው እያለች በውስጧ ሀሳብ ገብቷታል ማለት ነው። እንግዲህ ተምቹ ለምንድን ነው ለሀና ፍቅሩን መናገር የፈራው? ሁላችንም እንደምናውቀው እንግዲህ ተምቹ እያስፈራ ያለው ነገር እሺ ካለችኝ ለእኔ በጣም ደስታ ነው የሚሆነው፣ እምቢ ካለችኝ ግን በጣም እጎዳለሁ ብሎ ስለሚያስብ ነው ማለት ነው። እንግዲህ ጓደኛው አሴርም አሁኑኑ እውነቱን ተናገር እና ያለውን ነገር በጊዜው መጋፈጥ አለብህ ብሎታል። እውነቱን ነው። ነገሮችን በጊዜ ስናጋፈጣቸው ቆይተው እንደሚመጡት አያስቸግሩንም ማለት ነው። ተምቹ እያደረገ ያለው ነገር በጣም ጥሩና አስፈላጊ ነገር ነው ማለት ነው። እንግዲህ አሴር ለሀና ፍቅሩን መግለጹን እንግዲህ ወደ ኋላ ትቶታል ማለት ነው። ምክንያቱም ጊዜው ሲደርስና ሰዓቱ ሲደርስ በራሷ መንገድ ሁኔታዎች ሊያስረዷት ይችላሉ ብሎ እንግዲህ መናገሩን ትቷል ማለት ነው። በሌላ በኩል ደግሞ እንግዲህ በአሁን ሰዓት እርግብ ስለ ወይዘሮ ሜላት በጣም የተለያዩና በጣም ትልቅ ነገር ሰምታለች ማለት ነው። እሱ ምንድን ነው? ወይዘሮ ሜላት እንግዲህ በጣም ብዙ ቤቶችና በጣም በብዙ ሚሊዮኖች የሚቆጠሩ ሲሸጡ በጣም ብዙ ሚሊዮን የሚያወጡ ቤቶች እንዳሏት አውቃለች ማለት ነው። እንግዲህ ይህንንም ያወቀችው አክስትየዋ በጣም መፍጠን እንዳለባትና ቶሎ ነገሮችን መጨረስ እንዳለባቸው እንግዲህ ከአክስቷ ጋር እየተማከሩ ነበረ። እንግዲህ በሌላ በኩል ደግሞ እርግብ በጣም የሚያስፈራት ነገር በተደጋጋሚ እየተፈጠረ ነው። እሱም ምንድን ነው? አንደኛ ይሄ ከክፍለ ሀገር የመጣው ፍቅረኛዋ በተደጋጋሚ ጊዜ እንግዲህ ሱቋ እየመጣ እያስቸገራት ተመልክተናል። ይሄም ነገር በጣም ስላስፈራትና ጥርጣሬ ውስጥ ያስገባኛል ብላ ስላሰበች ምናሴ እንግዲህ በትርፍ ጊዜው ከእሷ ጋር እንዲሆንና ጊዜዎቹ ሁሉ እዛ ሱቅ እየመጣ እንዲያጠፋ ነግረዋለች ማለት ነው። እሱም ስለ ሁኔታው ጠይቋት ነበረ። ምን ሆነሽ ነው ግን እንደዚህ የምትሆኝው? የተፈጠረ ችግር አለ ወይ ሲላት በፊት ክፍለ ሀገር እያለሁ ወይንም ደግሞ ደሴ እያለሁ የሚወደኝ ልጅ ነበረ ብላ እንግዲህ ስለተፈጠረው ነገር ሁሉንም ከአሁን በፊት እንደምታመናጭቀውና እንደምትሰድበው ግን እሱ አንድ ቀን እኔ አንቺን ካሁን በኋላ ማናገርሽ እግሬ ላይ ወድቀሽ ስትለምኝ ብቻ ነው እንዳላት ለምናሴ ስትነግረው ምናሴም እንግዲህ ይሄ ልጅ አንቺን ብሎ ወይንም ደግሞ ፍቅርሽን ብሎ ሳይሆን የመጣው ልበቀልሽ ነው በማለት እንግዲህ ምናሴ ለእርግብ አስረድቷታል ማለት ነው። እንግዲህ ምናሴም ያው እርግብ እየሆነባት ያለውን ነገር በተደጋጋሚ ስለነገረችው እና በጣም ስላሳዘነችው እንዲሁም ደግሞ ከባህር ዳር የመጣው ልጅ በተደጋጋሚ ጊዜ ወደ ቤቷ ስትሄድ መንገድ ላይ እየጠበቀ እያስፈራራትና የተለያዩ ማስፈራሪያና ዛቻዎች እያቀረበባት እንደሆነ ለምናሴ ስትነግረው ምናሴም ደግሞ ያው በጣም ስላሳዘነችውና ሁኔታው ሁሉ በጣም የሚያሳዝን ሆኖ ስለታየው ማታ አይታችሁት ከሆነ እንግዲህ ቡና እየጠጡ እያሉ እርግብና ሰላም መሀል ያለ መግባባት ሲፈጠር ምናሴ ቀጥታ ወደ ሰላም ነበረ የዞረው ማለት ነው። እንግዲህ ሰላምን በጣም እየተናገራትና እያመናጨቃት ተመልክተናል። ሰላምም እንግዲህ በጣም አዝናና ተክዛ ይህን ነገር ከምናሴ አልጠብቅም፣ ምን እየተፈጠረ ነው ብላ ክላሷ ሄዳ ቁጭ ብላ ነበረ። ምናሴም እንግዲህ ወደ ሰላም ጋር በመሄድ አንቺ እኮ ከማንም አትበልጭብኝም፣ ከማንም ላወዳድርሽ አልችልም፣ በጣም የምወድሽ እህቴ ነሽ። እርግብን እንደዛ ለላት የቻልኩት በጣም ስላሳዘነችኝና በጣም ነገሮች ስለተደራረቡባት ለዛ ነው እንጂ አንቺን እኮ ከማንም አወዳድርሽ አይደለም በማለት እንግዲህ ለሰላም ነግሯታል ማለት ነው። እንግዲህ ምናሴ እችኛዋ እርግብ ያው አዘን ላይ ስለነበረች ነው እንጂ እያስመሰልኩ ያለሁት አንቺ እሷን ከአንቺ አስበልጬ አይደለም በማለት እንግዲህ ይቅርታ ተጠያይቀዋል ማለት ነው። ምናሴም ይቅርታ ጠይቋት፣ ሰላምም እንግዲህ ያለሱ እንደማይሆንላትና እሱ ሲናገራት በጣም እንደሚከፋት ከነገረችው በኋላ እንግዲህ ነገሩን ፈተውታል ማለት ነው። በሌላ በኩል ደግሞ አሴርና ይሄ ከባህር ዳር የመጣው ልጅ ተገናኝተው ነበረ ማለት ነው። የተለያዩ ወሬዎችንም እያወሩ ተመልክተናል።
እንግዲህ ካሁን በፊት ተምቹና አሴር በመሆን እንግዲህ ከባህር ዳር የመጣውን የእርግብን ፍቅረኛ ፎቶ አንስተውት ነበረ። ልጁም እንግዲህ ስለዚህ ነገር ማጣራት ስላለበትና እንዴት ምንም የማላቃቸው ሰዎች ፎቶ ሊያነሱ ይቻሉ በማለት እነሱን እየፈለገና ስለዚህ ነገር ለማጣራት እንግዲህ ተምቹንና አሴርን እየፈለገ ይገኛል። እንግዲህ ተምቹንም ባገኘው ሰዓት ለመጠየቅ ቢሞክርም ተምቹ እንዳየነው እንግዲህ ያነሱት ዝም ብለው አዲስ ስልክ ስለገዙና ዝም ብለው ካሜራ እየተለማመዱ እንደሆነ እንዲሁም ደግሞ ይሄም ነገሩ ልጁን አላሳምን ስላለው ተምቹ እየሮጠ አምልጧል ማለት ነው። በዚህ ጊዜ ነበረ ልጁ የሆነ ያልተዋጠለት ነገር እንዳለና ወይንም ደግሞ የሆነ ሴራ ከኋላው እየተሴረበት እንደሆነ ስላወቀ ነገሩን በድጋሜ ያው ማጣራት እንዳለበት ወስኗል ማለት ነው። በሌላ በኩል ደግሞ በጣም ደስ የሚለውና የሚያስደስተው ነገር ሰላም በጣም ስትፈራውና ሲያስደነግጣት በተደጋጋሚም ጊዜ እንግዲህ ከቤተሰቦች ጋር አለመግባባት ሲፈጥርባት የነበረው እንግዲህ ወደነ ወይዘሮ ሜላት ድርጅት ሊመለስ የነበረው አንተነህ እንግዲህ ስራው ላይ እንደማይመለስና ከአሁን በኋላ ወደዛ ድርጅት እንደማይገባ ሰምተናል። በጣም ደስ የሚል ነገር ነው። ምክንያቱም ሰላምን በጣም እያስጨነቃት ያለ ነገር ነበረ ማለት ነው። እንደዛም ሆኖ ግን ያው ሰላም ስለሱ ስም በተደጋጋሚ እየተጠራ ስለነበረ ቤት ውስጥ ፍቅሯ እንደገና ተቀስቅሶባት እንግዲህ ያለበት ቦታ ራሱ ሄዳ ታገኘዋለች የሚል ግምት በውስጣችን ሁላችንም ላይ አሳድራለች ማለት ነው። ሰላም ተምቹና አሴር እንግዲህ በዛሬው ቀን በጣም ደስ የሚልና ትልቅ መረጃ ይዘው እንግዲህ ወደ ስብሰባው ሊገቡ ነው ብለን እናስባለን። ምክንያቱም ከአሁን በፊት የተምቹ አጎት ማንም ሰው የሆነ መረጃ ሳይዝ ወደዚህ ስብሰባ እንዳትመጡ ብሎ አስጠንቅቋቸው ነበረ። በዛሬው ዕለትን ደግሞ በጣም ትልቅና ወሳኝ የሆነ መረጃ ነው ያገኙት ማለት ነው። ምክንያቱ ምንድን ነው ካላችሁ ደግሞ ለዚህ ሁሉ የነ ወይዘሮ ሜላት ወይንም ደግሞ የእርግብ የሀና ህይወት እንዲመሳቀል የመጀመሪያውን ሴራ የጠነሰሰችው ወይዘሮ ባዩሽን ከእርግብ ጋር ተቃቅፋ ወይንም ደግሞ ስላለው ነገር ሲያወሩ ነበረ ፎቶ ያነሷቸው ማለት ነው። ይሄ ደግሞ እንግዲህ ለመርማሪው አካል በጣም ትልቅና ወሳኝ መረጃ ነው በዛሬው ዕለት ያገኙት። እንግዲህ በቀጣይ ክፍል ላይ በቀጣይ ስብሰባቸው ላይ ምን አይነት ውሳኔ ይወስናሉ የሚለውን አብረን የምናይ ነው የሚሆነው። እንግዲህ በቀጣይ ስብሰባቸው ላይ ወይንም ደግሞ መርማሪው የተምቹ አጎት እንግዲህ ይሄን ነገር ሲያገኝ ይሄንን ሴራ መርምሮ የሚደርስበት ይመስላችኋል ወይስ ደግሞ ምን የሚፈጠር ይመስላችኋል? በሌላ በኩል ደግሞ እንግዲህ ተምቹ አሁንም ለሀና ፍቅሩን ለመግለጽ በድጋሚ ወደ እነሱ ቤት ሄዶ ነበረ ማለት ነው። ከተምቹ ጋር በመሆን አሴር ሄዶ ነበረ። ቢሆንም ግን አሁንም አልቻለም ነበረ ማለት ነው። እንግዲህ ሀና የአሴርን ፍቅር በራሷ መንገድ ትደርስበታለች ብላችሁ ታስባላችሁ ወይስ ደግሞ ምን የሚፈጠር ይመስላችኋል? እንግዲህ ተምቹም የማይነግራት ከሆነ አሴር የማይነግራት ከሆነ እንግዲህ ተምቹ ሊነግራት እንደሚችልና ካሁን በኋላ በእሷ ነገር ስትጨነቅ አልፈልግም፣ አንተ ካልነገርካት እኔ እውነቱን አፈርጠዋለሁ እያለ ተመልክተናል። እንግዲህ በቀጣይ ክፍል ላይ ምን የሚፈጠር ይመስላችኋል? ሀናስ እንግዲህ ይሄን ነገር ባወቀች ጊዜ በደስታ ወይስ በሀዘን ልትቀበለው ትችላለች? በቀጣይ ክፍል ላይ ምን የሚፈጠር ይመስላችኋል? ሁላችንም እንግዲህ አብረን የምናየው ነው